ልግለጽልህ በምን ቋንቋ በምን ዘዴ አልገባህ አለ አንተን መውደዴ። በሀሳቤማ ከእቅፌ ገብተህ ሞቆኛል ሞቆኛል። በውኔ ሳጣ ደሞ ይበርደኛል፣ ያላንተ አልቻልኩም ምን ይሻለኛል? ልግለጽልህ በምን ቋንቋ በምን ዘዴ አልገባህ አለ አንተን መውደዴ። በሀሳቤማ ከእቅፌ ገብተህ ሞቆኛል ሞቆኛል። በውኔ ሳጣ ደሞ ልግለጽልህ በምን ቋንቋ በምን ዘዴ።
አሁን እራሱ አልወጣልኝም።
አንተን መውደዴ በሀሳቤማ ከእቅፌ ገብተህ ሞቆኛል ሞቆኛል። በውኔ ሳጣ ደሞ ይበርደኛል፣ ያላንተ አልቻልኩም።
እነ ኪዶና ማሂ እኮ ነው የተቀበሉት።
ደውለውልኝ ነበር፣ የሆነ ቤተሰብ ላይ የሆነ ችግር ስለነበር አልተመቸኝም ነበር።
እሺ ይሁንልሽ። ግን ደህና ነሽ?
አለሁልህ። ናፍቀኸኝ ነበር ጌታ።
ኧረ እባክሽ።
የምር።
ደግሞ ምንድን ነው ችግር ምናምን?
እሱን ሌላ ቀን እነግርሃለሁ።
ምን አይነት ችግር?
ምንም ዝም ብሎ ነው።
አግቢ ያሉሽ?
አዎ።
አዎ። ኧረ እና እሱ ችግር ነው እንዴ?
ምን ለማለት
አግቢ ማለት ችግር ነው?
እንዴ ችግር ነው። አይ አግቢ ምናምን አይደለም አይለውም ደስ።
እና ምንድን ነው ሌላ ችግር?
አይ ዝም ብሎ ነገር የሚከብድ ነገር አለ። ምን አዲስ ነገር አለ?
ምን አዲስ ነገር አለ? ሳልነግርሽ ጠብሻለሁ፣ ሳልነግራችሁ ለነ ኪዶ ምናምን፣ ኪዶንም አልነገርኳቸውም።
ጠብሻለሁ። እንቁላል ነው በለኝ።
የሆነችዋ ቆንጅዬ ልጅ አሳያቸዋለሁ።
እንገላለን ነው በአዲስ አበባ።
እንዳየኋት ወደድኳት። ከዛ
ሰላም ሰላም፣ ውድ የኛ ቤተሰቦች እንዴት ናችሁ? እኛ በጣም ደህና ነን። እናንተ እንዴት ናችሁልን? ሁሉ ሰላም? በጣም ናፍቃችሁናል። የምር እኔ በጣም ነበር የናፈቃችሁኝ። ያው ሰሞኑን ያልመጣሁት ቤተሰብ ላይ አንዳንድ ችግር ስለነበረ ነው እና ያው ባለፈው ሳናስብ የሚያስጠላ prank አድርገነው ነበርና ለሱ ብቻ ሳይሆን ለእናንተም በጣም ይቅርታ። ምክንያቱም ከኛ እንደዚህ አይነት prank አትጠብቁም እርግጠኛ ነኝና እንደዚህ አይነት prank አድርገን እናንተንም አቤልንም አስከፍተናል። ለሁለታችሁም በጣም ይቅርታ። በተለይ አቤል በጣም ከፍቶትና ደብሮት ነበረ። ያው ባለፈው ማሂም ይቅርታ ስትጠይቀው እኔ ደውላልኝ ነበር፣ አብረን እንትን እንበል ምናምን ብላኝ ነበረ። ስጦታውን አብረን እንስጥ ብላኝ ነበር። ግን ያው እኔ ያልተመቸኝ ቤተሰብ አንዳንድ ችግር ስለነበረ እና ያው ስጦታውንም ሳይቀበላት ተቀያይሞ ነበር። የዛኔ ካያችሁት ቪዲዮ በጣም እንትን ደብሮት ነበር። እሱ በተለይ በጣም ከፍቶት ነበረ እና ሳይነግረን ነው የሄደው። አቤል ምንም ነገር አይደብቀን፣ እንኳን ሌላ ሀገር ሊሄድ ቀርቶ ምንም ነገር በቃ ምንም ነገር ካገኘም የሆነ ነገርም ካረገ ይነግረን ነበር። ግን የዛኔ አልነገረንም እና በጣም ከፍቶን ነበር የምር። እኛ ራሱ እውነቱን ነው ሲጀመር። ለምሳሌ አሁን እሱ እንደዚህ አይነት prank እኔን ቢያረገኝ በጣም ነበር የምከፋው የምር። ደግሜ ሁላ ማወራ አይመስለኝም። በጣም ነበር የምናደድበት። እንደውም እሱ በእኛ መጨከን ስለማይችል ያው ይቅርታ አድርጎልናል። በተለይ እኔ በጣም ነው የናፈቀኝ የምር፣ ምክንያቱም ካገኘሁት በጣም ቆይቷልና ምን ልበላችሁ ደስ ብሎኛል ዛሬ ላገኘው ስለሆነ። ግን አቤል በቃ በጣም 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 ይቅርታ የምር። ደግሞ እኔ ጭራሽ ይቅርታ ራሱ አላልኩትም፣ ምክንያቱም አላገኘሁትም ነበረ፣ እኔም አልደወልኩለትም ምናምን ነበረ። ራሱ ይቅርታ ለመጠየቅ በጣም ፈርቼ ነበር። እኛ ራሱ ሳናገናዝብ ነው። አሁን እኛም prank ቢያደርገን እርግጠኛ ነን በጣም ነበር የምንናደድበት። ግን ሳናስብ በእኔ ቢሆንስ ብለን ሳናስብ prank ብለን የሚያስጠላ ነገር በቃ ሰሞኑን ጀምሮ የሚያስጠላ ነገር ነበር እያሳለፍን የነበረው። አቤል በቃ ደስተኛ የነበረው ልጅ በጣም አስከፍተነዋል፣ ደብሮት ነበረ። ደግሞ እዛ ሲሄድ አምሮበታል። እንኳን ሄደ ልበል እሺ፣ ሸበላ ሆኗል። ቪዲዮ ላይ ሳየው ቆንጆ ሆኗል እና ተስማምቶታል ማለት ነው። እና አሁን ከሰፈሩ ጀርባ ነው ያለሁት። ናለዋለሁ እርግጠኛ ነኝ ይመጣል። ይቅርታዬን እንደሚቀበል እርግጠኛ ነኝ የምር። እና አቤል በጣም በጣም ይቅርታ። ሁለተኛ prank አይቀርልም፣ እሱን እንድታውቅ እፈልጋለሁ። Prank አይቀርልም፣ ግን በእንደዚህ አይነት ቪዲዮ እንደማንመጣ ለአቤልም ለእናንተም ቃል ገባላችኋለሁ። በተለይ እናንተ ግን በጣም እናመሰግናለን። ችግራችንን አይታችሁ አብራችሁን ስለሆናችሁ ደስታችንም ሀዘናችንንም እየተካፈላችሁን ስለሆነ በጣም አመሰግናለሁ። የምር በጣም በጣም ትልቅ ቤተሰብ ናችሁ። የምር ከልቤ ነው፣ ዝም ብዬ ሳይሆን ከልቤ ነው። በጣም አድርጌ አመሰግናለሁ እና ደስ ብሎኛል። የምር በጣም ነው ደስ ያለኝ ዛሬ ልንገናኝ ስለሆነና እንደውም ካገኘው ስለቆየ ነው መሰለኝ አዲስ ሰው እየመጣ እየመሰለኝ ነው፣ ሌላ ሰው ማለት ነው። እና በጣም ጨንቆኛል እስከማገኘው ድረስ በጣም ጓግቻለሁና ይቅርታ አላደርግም ካለ እባካችሁን ይቅርታ አድርግላት በሉት፣ አስታርቁን። የኛ ውድ አስታራቂዎች በጣም አድርጌ አመሰግናለሁ ለሁሉም ነገር የምር በጣም ከልቤ ነው። እና ትላንትና ያልመጣሁት በጣም ይቅርታ የምር ትላንትና ልመጣ ነበረ፣ ግን ቤተሰብ ላይ አንዳንድ ነገር ስለነበረ ለዛ ነው ያልመጣሁትና ትላንትናም ስላልመጣሁ ይቅርታ። ዛሬ ይቅርታ በዛውባቸው። በቃ አሁን ልደውልለትና ላናግረው እስኪ።
ሄሎ።
ሄሎ።
ወይ ኤልሳ።
እንደምን ነህ? ደህና ነህ?
አለን እግዚአብሔር ይመስገን። እንዴት ነሽ?
አንተ ሰው አይናፍቅም? ምን አይነት ሰው ነው? ሰው አይናፍቅም እ?
ኧረ ይናፍቀኛል።
እና ጠፋክ እኮ።
ኧረ አልጠፋሁም። አንቺ ነሽ የጠፋሽው።
እኔማ የሆነ ነገር አጋጥሞኝ ነው። እሺ በጣም ይቅርታ።
ምን አይነት ነገር?
ስትመጣ እነግርሃለሁ። እናንተ ሰፈር ጀርባ ነኝ። ትመጣለህ?
እ?
እናንተ ቤት ጀርባ።
ሰፈር ነሽ?
አዎ።
እሺ መጣሁ።
እንዳትቆይ እሺ፣ ቶሎ ና።
እሺ።
እና እመጣለሁ ብሎኛልና በጣም ጓጉቻለሁ። የምር የሆነ አዲስ ሰው የሚመጣ ያክል የተሰማኝና ደስ ብሎኛል። የምር በተለይ ይቅርቴን ይቅር እንደሚለኝ እንደሚቀበለኝ ይቅርቴን እርግጠኛ ነኝ። የምር ደስ ብሎኛል። እንጠብቀው።
ይገርማል ስምህ ማን ይባላል?
ይገርማል ስምህ ማን ይባላል?
ገረመኝ ስምህ ስላማረ፣
ገረማት ስምህ ስላማረ።
በፍቅር ተይዤ ሆኜ በሽተኛ፣ ሆኜ በሽተኛ፣ ሆኜ በሽተኛ፣ ድረስልኝ ብዬ ልኬ መላክተኛ፣ ልኬ መላክተኛ፣ ልኬ መላክተኛ፣ ናስልና እንጂ ባልጋዬ ላይ ሆኜ፣ ባልጋዬ ላይ ሆኜ፣ ባልጋዬ ላይ ሆኜ፣ ብቅ ብለህ ጎብኘኝ እንዳልወቅስ ደኜን፣ እንዳልወቅስ ደኝ፣ እንዳልወቅስ ደኝ፣ አመመኝ ፍቅርህ አደከመኝ።
አመማት ፍቅርህ አደከማ።
ጥፋት
በቃ።
ይገርማል ስምህ ማን ይባላል?
ይገርማል ስምህ ማን ይባላል?
ገረመኝ ስምህ ስላማረ፣
ገረማት ስምህ ስላማረ።
በፍቅር ተይዤ ሆኜ በሽተኛ፣ ሆኜ በሽተኛ፣ ሆኜ በሽተኛ፣ ድረስልኝ ብዬ ልኬ መላክተኛ፣ ልኬ መላክተኛ፣ ልኬ መላክተኛ፣ ናስልና እንጂ ባልጋዬ ላይ ሆኜ፣ ባልጋዬ ላይ ሆኜ፣ ባልጋዬ ላይ ሆኜ፣ ብቅ ብለህ ጎብኘኝ እንዳልወቅስ ደኜን፣ እንዳልወቅስ ደኝ፣
ናፍቀኝ ነበር በጣም የምር።
እኔስ ናፍቀሽኝ ነበር።
በጣም።
የምር።
Okay፣ አሁን እራሱ አልወጣልኝም።
ማት ፍቅርህ አደከማ።
ጥፋቱ አይኔ አንተን ማየቱ፣
ጥፋቱ አይን አንተን ማየቱ።
የሆነ ታዘብኩሽ ትላንት ሳትመጪ ምናምን እነ ኪዶና ማሂ እኮ ነው የተቀበሉ።
ደውለውልኝ ነበር የሆነ ቤተሰብ ላይ የሆነ ችግር ስለነበር አልተመቸኝም ነበር።
እሺ ይሁንልሽ፣ ግን ደህና ነሽ?
አለሁልህ። ናፍቀኝ ነበር ጌታ።
ኧረ እባክሽ።
የምር።
እኔም ናፍቀሽኝ ነበረ።
እና ተናድጄብሃለሁ።
ለምንድን ነው ደግሞ ያኮረፍሽ?
ሳትነግረን ሂካ እኛ በምን እሺ እንዴት ይቅርታ እንዲያደርግልን እናድርግ ስል
የዛን የነበረኝ ስሜት በጣም ከባድ ስለነበረ ነው። ለዛ ነው ብዙ ሰው አስቀይሜያለሁ። አንቺንም ማሂንም አስቀይሜያችሁ ነበር።
ኧረ እንደውም ያንተ ጥፋት አይደለም የኛ ጥፋት ነው።
እንደው
ምንም ሳናስበው የሆነ እንደ ህፃን አደረገንና ዝም ብለን እንትን አልን። በጣም ይቅርታ ይምር።
እኔም ይቅርታ ሁለታችሁንም ሰድቤያችኋለሁ።
በጣም
ያው የኔ
ትክክል። እኔማ ባንተ ቦታ ብሆን
እኔ በጣም ይቅርታ አይለመደኝም፣ የምሬን ነው።
እንትን ነበር።
እና ግን እንዴት ነሽ?
እንደዚህ ግን የፈለገ ብትናደድብን ወይ ስደበን ወይ ምታን እንጂ ትተኸን እንዳትሄድ እሺ፣ ወይ ንገረን እንጂ።
እሺ አይለመደኝም፣ ግን ያው እንደዚህ አይነት ሁለተኛ አይለመደኝም። እና እንዴት ነሽ ግን?
አለሁልህ። ደግሞ አምሮብሃል።
አራት ቡታጀራ ገድሎኝ ነበር ማለት ነው።
ሸበላው አለ እዛ ኬክ በኋላ
ትላንትም እንደዛ እያሉኝ ነበር። እና አክሳኝ
ገሎኝ ነበር። ኧረ አይ እዛ የቡ ተስማምቷል። በጣም ተንከባክበውካል ማለት ነው። ተመችቶሃል።
ቀጣይም እሄዳለሁ በቃ እንደዛ ካልሽኝማ
ኧረ እባክህ እንደውም አላማረብህም። ድጋሚ አትሄድም።
እንደዚህ ካልሽኝማ እሄዳለሁ። የምር ብዙ ሰው እያለኝ ነው።
አይ አይ በቃ ተሳስቼ ነው።
አንቺም ደግ
አሁን እሄዳለሁ ነው ያልከው?
አዋ
ተከትዬክ ነው የምመጣው። እንዴ አልፈታውም ከዚህ በኋላ።
ደስ ይለኛል። ነይ።
እንዴ አዎ፣ እዛ ሁለታችን ምናልባት አምሮብን እንመጣ ይሆናል።
ብዙ ሰው አማረብህ አማረብህ ወፈርክ እያለኝ ነው።
እንዴ ተሳስቼ ነው እኔ አትሄድም። ኬክ ራሱ ተከትዬ ካልሆነ አይቻልም።
እሺ እንሄዳለን። ካልሆነ
ግን እንኳን መጣ። የምር ጨንቆን ነበር። እዛ ልንሄድ ራሱ ነበረ እኮ
የምር ለማን ነው ለእዩ ለነዩ ራሱ ለነኪዱ የነገርኳቸው በአጋጣሚ ልሄድ ስል ቦርሳ ምናምን ይዤ ልብሶችን ይዤ ልሄድ ስል ነው የነገርኳቸው።
ጨንቆናል፣ በጣም ጨንቆን ነበረ።
የምሬ ነው። በአጋጣሚ ነው የሄድኩት።
እኛ ራሱ በአጋጣሚ ደውልልን በአጋጣሚ ድረስ ጋር ከደወል
ተናድጄ ነበር ማለት እናንተንም አስከፍቻችሁ ስለነበረ የሆነ ራሴን እየወቀስኩ ነበር። ገብቶሻል?
እነ ኪዶ ግን ቆይ ጠብቁን፣ ምናልባት ሲደውልላችሁ እንኳን አትናገሩ።
አይ እኔ በአጋጣሚ ነው ዝም ብሎ አየር ላይ ዝም ብዬ ነበር እንሂድ ያልኳቸው።
እናንተ እንገናኛለን እኮ ዝም ብሎ ቢሆን መደወል ነበረባቸው።
እዛም መናኸሪያ ድረስ ሸኙኝ እና ቆይታ እንዴት ነው ደግሞ ምንድን ነው ችግር ምናምን የምትይ?
ቆይታ አሪፍ፣ እሱን ሌላ ቀን እነግርሃለሁ።
ምን አይነት ችግር?
ምንም ዝም ብሎ
አግቢ ያሉሽ?
አዎ
አዎ። ኧረ እና እሱ ችግር ነው እንዴ?
ምን ለማለት ፈልገህ እንዴ?
አግቢ ማለት ችግር ነው?
ችግር ነው። አይ አግቢ ምናምን አይደለም አይለውም ደስ
እና ምንድን ነው ሌላ ችግር?
አይ ዝም ብሎ ነገር ነው፣ የሚከበር ነገር አይደለም።
የሚካበድ
አሁን ዛሬ ፈታ እንድንል ነው እንዴ? ሌላ ችግር አታውሩ።
ፈታ እንድንል።
አዎ
አይ እኔ እኮ የሆነ ውስጥሽ ላይ የሆነ ነገር ካለ እንድትደብቂኝ ስለማልፈልግ ነው። ያለውን ነገር ብትነግሪኝ ደስ ይለኛል።
ሌላ ቀን እነግርሃለሁ።
የምር እሺ አንቺ ካልሽ እሺ እሺ አንቺ ካልሽ ምን አዲስ ነገር አለ?
እና ምን አዲስ ነገር አለ?
ሳልነግርሽ ጠብሻለሁ፣ ሳልነግራችሁ ለነ ኪዶ ምናምን ኪዶንም አልነገርኳቸውም።
ጠብሻለሁ።
እኔ
እንቁላል ነው በለኝ።
የሆነችዋ ቆንጅዬ ልጅ ቆይ አሳያችኋለሁ።
እንገላለን። በአዲስ አበባ
እንዳየኋት ወደድኳት። ከዛ
ምንድን ነው?
እና አንቺ ጋር ምን አዲስ ነገር አለ?
እኔ ጋር ያው አንተ መጥተሃል።
ቆይታ አሪፍ ነው። የምሬን ነው። ስላገኘሁሽ ደስ ብሎኛል። እና
ግን ምን ለማለት ፈልገህ ነበር ቅድም? ቆንጆዬ ሴት ጠበስኩ ምናምን።
ጠበስኩ። ምን ላሳይሽ ልጅቷ?
ኧረ እባክህ አንተማ እንደዚህ አታደርግም እባክህ። ሚያምንህን ፈልግ።
ሚያምነ ቆይ አንዴ አሳያችኋለሁ።
አዎ እንዴ ከመቼው ሲጀመር
የሆነቿን ይዤባችሁ መጣና አሁን አራቁ።
እኛ ነን በቃ ይሄን ፊት አይታ ትሮጣለች እንጂ አይቻልም እንዴ።
ምን ልደበድቧት ነው?
ምን በምን ይሻላል? ኧረ እኛ አንደባደብም። ከበይገር
እሺ
ዛሬ እስኪ ምን ልጋብዝክ? ፏ እንድንል ነው ፈልገው ዛሬ ፈታ እንድንል ነው ፈልገው።
የምር
የምር ምን ትፈልጋለህ?
ምን ትፈልጋለህ? ጾም ነዋ። ጾም እንደሆነ አውቀሽ ነው።
ምን ስጋ ምናምን ልትል ነው? ተው እኔ አቅም የለኝም ይሄንን ለማድረግ።
ቁርጥ ስጋ ምናምን የለም።
እርፍ ተመስገን ጌታዬ፣ ጾም ስለሆነ እንዴ
አንቺ የተመቸሽ ላቤል ይሆናል የፈለግሽውን ብትጋብዥኝ ደስ ቡና ጠጥቼ አላውቅም።
በቃ ቡና ልጋብዝክ ይመችሃል?
አታውቂም ነው ቡና
ያው ለካ ቡና ጠጣ ባይ በቃ ቀለል ያለ ነገር ጋብዛለሁ። ቁርስ አልበላሁም እንደውም እንብላ።
ቁርስ
ሳትበላ ነው የጠራሁት በጠዋት። እንሂድ እሺ።
እንሂድ።
መስለኝ ነበር ድሮ ፍቅር የገራገር፣ መስለኝ ነበር ድሮ ፍቅር የገራገር፣ አፌን ፈታሁ ገና ስላንተ ስናገር።